بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمة الله وبركاته። ውድ የሚንበር ቲቪ ተከታታዮች እንደምን ሰንብታችኋል? እነሆ ሳምንታዊ ፕሮግራማችን የስአሉነከ ጀምሯል። ከእናንተ የመጡ ጥያቄዎችን ኡስታዛችንን መሻይኻችንን እሳቸውን የምንጠይቅበት ሰዓት ላይ እንገኛለን። 9282 ላይ YS እያላችሁ ያላችሁን ጥያቄ እንድትልኩልን አደራ እንላለን። በአሁኑ ጊዜ እያየን እየተመለከትን የምንገኘው የንግድ ህጎችን ነው እየተመለከትን የምንገኘውና ከንግድ ጋር የሚገናኙ የቀን ከቀን ውሏችን ጋር የሚያጋጥሙ ነገሮች በአጠቃላይ ወደ እኛ ጥያቄው መላክ ትችላላችሁ። እኛ ኡስታዝን እንጠይቃለን። እሳቸው ደግሞ ኢንሻአላህ አላህ ከሰጣቸው እውቀት በስፋት ያብራሩልናል። ኡስታዝ ሰዓታችንን አክብረህ ስለተገኘህ ከልብ አመሰግናለሁ። ኡስታዝ ፕሮግራማችን ማህበረሰቡ ዘንድ በስፋት ደርሷል። ሰው እየደወለ እንደዚሁም በቴሌግራምም በ9282 ላይ ማስተያየት እየላከ ይገኛል። ከሚደርሱኝ አስተያየቶች መካከል ፕሮግራሙን እንደወደደው ደስተኛ እንደሆነ የአብዛኛው ሰው አስተያየት ነው። ሆኖም አንዳንድ ሰዎች ግን የሚሰጡት አስተያየት አለ። ሁክም ወይንም ደግሞ ኢስላማዊ ብያኔ ወይ ሐላል ነው ወይ ሐራም ነው ወይንም አንድ ሁክም ነው መሆን ያለበት። እርስዎ ብዙ ጊዜ ሲያብራሩ የሚያብራሩት የአራቱን መዝሀብ በአንድ ጥያቄ ላይ ኢማሙ ሻፊ እንደዚህ ብለዋል፣ አቡ ሐኒፋ እንደዚህ ብለዋል፣ ኢማሙ ማሊክ እንደዚህ ብለዋል፣ ኢማሙ አሕመድ እንደዚህ ብለዋል፣ ጉዳዩ እንደዚህ ነው የሚታዩ፣ ጉዳዩ ሰፊ ነው፣ ብዙ አያስጨንቅም። አንዳንዴም ቁርጥ አድርገው የሚናገሩት ነገር አለ። ግን ይህ ነገር ይመስለኛል አልተለመደም ሀገራችን ላይ፣ አላውቅም ይሁን እንግዲህ ፈትዋ የሚሰጥበት ሰዓት የጁዝ ላይ የጁዝ እንዲህ ነው አይደለም የሚል ቁርጥ ያለ ውሳኔዎች ናቸው የሚስተላለፉት እና ሁክም አንድ ነው ወይም ከአንድ ውጭ ሊሆን አይችልም። እንደዚህ አይነት ኺላፋቶችንስ ማንሳት የሀሳብ ልዩነቶችን ማንሳት የለብንም። ይህን ምን ይላሉ እርስዎ ኡስታዝ?
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። እኛ ይህንን ኡሱል አልፍቅህ ላይ ሀል ልሐቅ ወተዓደድ አው ልሐቂቃ ተተዓደድ በሚል መብሐስ አለን። እውነታ ብዙ ነው ወይ ወይስ እውነታ አንድ ነው? ወይም ሐቅ አንድ ነው ወይስ ብዙ ሐቆች አሉ የሚለው ላይ ዑለማዎች መካከል ሁለት ሀሳብ አለ። ሁለት ነው የሚሉ አሉ፣ አንድ ነው የሚሉ አሉ። ሁላቸውም የራሳቸው የሆነ መረጃ አላቸው። ለምሳሌ ሐቅ ከአንድ በላይ ነው የሚሉ ሰዎች፣ ከአንድ በላይ ነው የሚሉ ሰዎች፣ እውነታ ከአንድ በላይ ነው የሚሉ ሰዎች መረጃቸው ቀውሉ ነቢዩ ሰለላሁ ዐለይሂ ወሰለም ላ ዩሰሊየነ አሐዱኩም العصر إلا في بني قريظة አሉ። أعتقد بعد غزوة እንትን ይመስለኛል ኸንደቅ፣ ተኸንደቅ ዘመቻ በኋላ ማንም ሰው ዓስርን በኒ ቁረይዛ እንጂ እንዳይሰግድ ብለው ተናገሩ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንዳንድ ሰሓቦች አፍጥናችሁ ሂዱ ማለታቸው ነው በሚል ዓስር የደረሰባቸው ሰዓት ላይ ሰግደው ወደ በኒ ቁረይዛ ያመሩ አሉ አንዳንዶቹ። አንዳንድ ሰሓቦች ደግሞ ጭራሹኑ ዓስርም ወቅቱ ቢደርስባቸው አሳልፈው በኒ ቁረይዛ የሄዱ ሰሓቦች አሉ። የሁለቱንም ሰምተው ነቢዩ ሰለላሁ ዐለይሂ ወሰለም አንደኛቸውንም ቢሆን ተሳስተሃል፣ አንተኛው ተሳስተሃል፣ አንተኛው ትክክል ነህ አላሉም። ስለዚህ አልሐቅ አው አልሐቂቃ ተተዓደድ፣ ሐቅ ከአንድ በላይ ሊሆን ይችላል የሚለው እንደ መረጃ ይሄንን የሚጠቀሙ ዑለማዎች አሉ። ሌሎች ዑለማዎች ደግሞ ሐቅ ከአንድ በላይ ሊሆን አይችልም፣ ሐቅ ማለት ብርሃን ነው። ብርሃን ደግሞ አንድ ነው። በሐቅ ተቃራኒ ደግሞ ጨለማ ነው። ስለዚህ እዚህ መሀል ላይ ያለ ረማዲ የሆነ ወይም ግራጫ የሚባለው ነገር የለም፣ ወይም ሐቅ ነው ወይ ባጢል ነው የሚል ራእይ ያላቸው ሰዎች አሉ። አላ ኩሊን እኛ ግን እንደዚያው እንደው ይሄ እንደ መነሻ አደረግነው እንጂ እንደ ፍቅህ ግን አሕካሞች ላይ ስንመጣ አብዛኛ ከዚህ በፊትም አስቀምጠናል። እንግዲህ የቁርአንና የሐዲስ መረጃዎች ለሁለት ይከፈላሉ ብለናል። ቀጥዕይ እና ዘንይ በማለት እንከፍላቸዋለን። ወይ ደግሞ በሌላ አገላለጽ አንዳንድ አሕካሞችን ስናይ ሙተገይራት እና ተዋቢት ብለን የምንጠራቸው አሉ።
ተዋቢት ቀጥዕይ ምንድን ነው? ዘንይ ምንድን ነው? ሙተገይራት ምንድን ነው?
እነዚህ አይነቶች ነገር ላይ ምንድን ነው ቀጥዕይ የምንላቸው ቁርአን በሙሉ ባወራረዱ የአላህ ቃል ለመሆኑ ምንም ጥርጥር የለውም። ቁርጥ ባለ መልኩ የአላህ ቃል ነው እንላለን ማለት ነው። ግን ሀሳቡ ግን ሁሉም ቀጥይ አይደለም። ሁሉም ቁርጥ ያለ ሀሳብ አይደለም። አሻሚ የሆኑ ነገራቶች አሉ።
መልእክቱ ምንድን ነው
የሚለው ላይ ለዛ ነው ዑለማዎችም ተፍሲር ሲፈስሩ አንዳንድ አያዎች ላይ የተለያዩ ተፍሲር ፈስረው ያንን ተከትሎ አሕካሙም የተለያየ ሊሆን የቻለው ያ ነው ማለት ነው። በዛ ላይ ምናልባት ሐቂቀተል አምሩ እውነታው የት ላይ ነው፣ አንድም ብትሆን ትችላለች በሚለው ብንወስደው አንድ ናት እውነት ራጅሕም ብለው የሚወስዱት ይሄ ነውና ሐቅ አንድ ነው በሚለው ይሄ ነው አመዛኝ ብለው የሚወስዱትና الحقيقة واحدة ነው ወይም ሐቅ ዋሂድ ነው የሚለው አመዛኝ ነው በሚሉት በዚህ ብንወስደው ግን ማን ነው የሚያውቀው የሚለው ላይ ደግሞ አላህ ዘንድ ነው ያለው። ኒስቢ ነው። ምናልባት ሰዎች በደረሱበት ጥረት ይሄ ሐቅ ነው ሊሉ ይችላሉ። ለምሳሌ ኢማም ሻፊዒ እንዳሉት ማለት ነው قولي صواب يحتمل الخطأ وقول غيري خطأ يحتمل الصواب አሉ። የኔ ንግግር ሐቅ ነው፣ ስህተት ሊሆን ይችላል። ስህተት ሊሆን ይችላል ማለት ነው ዒንደ አላህ ማለታቸው ነው። አላህ ዘንዳ ስህተት ሊሆን፣ እኔ ግን ንግግሬ ትክክል ነው ብዬ ነው አምኜበት ነው የማወራው።
በእኔ እምነት እውነት ነው።
እውነት ነው። ግን ዒንደ አላህ ግን ስህተት ሊሆን ይችላል። የሌላው ንግግር ደግሞ ስህተት ነው፣ በሶ ስህተት ነው ብለው ነው የሚተውታ። የሚቃረኑትም ስህተት ነው ብለው ስላሰቡት አላህ ዘንድ ግን ትክክል ሊሆን ይችላል።
ግን ትክክል ሊሆን ይችላል።
ስለዚህ ሐቁን ሊያውቀው የሚችለው ኒስቢ ነው ማለት ነው። አንጻራዊ ሐቁን ሊያውቀው የሚችለው ፊል ሐቂቃ እንደው በእርግጠኝነት አላህ ስብሓነሁ ወተዓላ ዘንድ ነው። ለዚህም ነው ነቢዩም ሰለላሁ ዐለይሂ ወሰለም አልሙጅተሂዱ ኢዛ እጅተሀደ ፈአኽጣአ ፈለሁ አጅሩን ወኢዛ አሳበ ፈለሁ አጅራን ያሉት። ከተሳሳተ አንድ አጅር አለው እንደው በጥረት በማድረጉ፣ ሐቁን ካገኘ ደግሞ በጥረቱም እንዲሁም ደግሞ ሐቅን በማግኘቱም እንግዲህ ሐቁን አግኝቷል የሚለው ኒስቢ ነው በሚለው እናየዋለን ማለት ነው። ስለዚህ በዚህ ጉዳይ ስናየው አንዳንድ ጊዜ እኛ ይሄ የሀሳብ ብዝሃነትን ተነውዕ አራ የምንለው ማለት ነው። የሀሳብ ብዝሃነትን መቀበል እኛ ሙስሊሞች የመጀመሪያው ለሰው ልጅ ያስተማርነው እኛ ሙስሊሞች ነን ማለት ይቻላል። ለዚህም ነው በአንድ መስጂድ ውስጥ የተለያየ ሀሳብ ልዩነት ያላቸው ሰዎች እኩል ይሰግዳሉ።
እኩል ወደ ቂብላ ዞረው
እኩል ወደ ቂብላ ይሰግዳሉ። በሰሓቦች መካከል የተለያዩ ሀሳቦች ነበሩ። ግን አንድነታቸውን ሳይበትን፣ አንድነታቸውን ሳይነካ በአንድ ላይ አንድ ሆነው የሚቆሙበትና አንድ የሚሆኑበት ሁኔታ አለ። ስለዚህ
ዝም ብሎ ደግሞ ይሄ የሀሳብ ልዩነት አሁን እርስዎ የጀመሩት አለ፣ አሁን ቁርአኑ አሁን ቀጥዕየ ደላላና ቀጥዕየ ሱቡት የሚለውን አብራርተዋል። ቁርአኑ ቁርጥ ያለ መልእክት አስለን ቁርአን ቀጥዕይ ነው፣
እንደው የአላህ ቃል ለመሆኑ
የአላህ ቃል ለመሆኑ ቁርጥ ያለ ነው። ግን የሚያስተላልፈው መልእክት ላይ ቀጥዕይ የሆነ ቁርጥ ያለ ግልጽ የሆነ ነገር አለ። የሚያስተላልፈው መልእክት ደግሞ ምንድን ነው የሚል አሻሚ የሆነ ነገር አለ። ስለዚህ ይሄ ሀሳብ ልዩነት ያመጣል ማለት ነው።
بالضبط ይሄ ነው።
ሐዲሱ ጋር ስንመጣ ኡስታዝ፣
ሐዲሱም እንደዚሁ ነው እና ይሄ እንትኑ አብዛኛውም እንደ ቁርአን አያ ቀጥየ ዲላላው በጣም ትንሽ ነው።
ቀጥዕየ ዲላላው የሚያመላክተው መልእክት ቁርጥ መሆኑ አናሳ ነው።
በጣም ትንሽ ነው። አናሳ ነው። አናሳ ነው። አብዛኛው ظنية دلالة የሆነ ይበዛል።
እስኪ ምሳሌ ነው ከቁርአን አንድ።
ለምሳሌ ثلاثة قروء የሚለውን ብናይ በእንትን ላይ የወር አበባ ወይም ዒዳዋን የምትቆጥር ሴት የወር አበባ የምታይ ከሆነ፣ የተፈታች ከሆነች፣ እርጉዝ ካልሆነች፣ ባሏ የሞተባት ካልሆነ ሶስት ቁርእ ማየት አለባት። ቁርአኑ ثلاثة قروء ነው የሚለው። ሶስት ቁርእ ማለት ምንድን ነው የሚለው ላይ በሐነፊዮችና በሻፊዮች መካከል የሀሳብ ልዩነት አለ። ይህም ደግሞ ከምን የተነሳ ነው ስንል ይህንኑ አያ በመረዳት ላይ የተመሰረተ ነው የሚሆነው። ለምሳሌ በሐነፊያዎች ሶስት የወር አበባ ነው ብለን የምንፈስረው አሉ።
ሐነፊዎቹ ወደ ቁሩእ ማለት የወር አበባ ነው ብሎ ተረጎሙት።
የወር አበባ ነው ثلاثة قروء ለምን ሲሏቸው ثلاثة የሚለው محصور ነው፣ محصور ነው፣ ውስን የሆነ መጨመር መቀነስም የማይቻል ተንሲስ ነው፣ ግልጽ የተደረገ ነገር ثلاثة የሚለው አሻሚ ነገር ምንድን ነው? ቁርእ የሚለው ነው። ቁርእ የሚባለው ደግሞ በቋንቋ ደረጃ፣ በአረበኛ ቋንቋ ደረጃ ለወር አበባም ወይም ደግሞ ጦሃራ ለመሆንም ለሁለቱም ትርጉም ይመጣል። እንደ
በአረበኛ ቋንቋ ሁለቱንም ትርጉም ይይዛል።
ሁለቱንም ትርጉም ይይዛል በቋንቋ። ይሄንን አዩና ስለዚህ አንድ ሴት የምትፈታው ጦሃራ የሆነችበት፣ ግንኙነት ያላደረገችበት ወይም ግንኙነት ያላደረጉበት ጦሃራ በሆነችበት ሰዓት ላይ ትፈታለች። ከዛ ቀጥሎ ሶስት የወር አበባዎችን፣ ሶስት ጦሃራዎችን አይደለም፣ ሶስት የወር አበባዎችን ካየች በኋላ ነው አራተኛው እንትን ላይ ሐላል ትሆናለች ማለት። ሶስተኛውን የወር አበባ ስጨርስ አራተኛው ጦሃራ ላይ ዒዳው ያልቃል፣ ማግባት ትፈቀዳለች፣ ይፈቀድላታል። በሻፍዕያ የሆነ እንደሆነሳ ሶስት ጦሃራ ብለን እንፈስረው አሉ። ሶስት ጦሃራ ብለን እንፈስረው። ለምንድን ነው በጦሃራ ብለን እንፈስረው? አላህ ثلاثة قروء ነው ያለው። ቁጥር ላይ ثلاثة፣ أربعة፣ خمسة እንደዚህ ካልን ከ3 እስከ 10 ባለው ቁጥር ውስጥ ታእ ከገባችበት ثلاثة፣ ثلاث ሳንለው ማለት ነው።
ثلاثة።
ثلاثة ካልነው ለወንድ ጾታ መገለጫ የሚቆጠረው ወንድ ጾታ ሲሆን ነው። በወንድ ጾታ የሚገለጽ የሚቆጠር ነገር ሲሆን ነው። ثلاثة رجال ነው የምንለው። ሴት ላይ ሴት ላይ ቢሆን ثلاث ነው የሚሆነው።
ተቃራኒውን ነው ማለት ነው። የወንድ ጾታ እናደርገዋለን።
ثلاث ነው የምንለው ማለት ነው። ታእ ሳይኖረው ثلاث بالضبط፣ በትክክል እሱ እንደዛ ነው የምንለው።
ثلاث ነው የምንለው።
ስለዚህ አላህ ثلاثة قروء ነው ያለው። ثلاثة ማለት ስለዚህ ቁርእ የሚባለው በወንድ ጾታ የሚገለጽ ነገር መሆኑን ያመላክታል። ስለዚህ ቁርእ ደግሞ ጦሃራ ጡህር በሚል ከፈሰር ነው የወንድ ጡህር ሙዘከር ተደርጎ በወንድ ጾታ የሚገለጽ ነገር ነው። هو ነው፣ እሱ ነው የሚባለው። ሐይድ ደግሞ ይሄ እሷ ተብላ ነው አረቦች የሚጠሯት።
በሴት ጾታ ነው የምትገለጸው።
በሴት ጾታ ነው የምትገለጸው። ስለዚህ ثلاثة ማለት የሚቆጠረው ነገር በወንድ ጾታ የሚገለጽ መሆኑን ያመላክታልና በሱ ብንፈስር የበለጠ ነው። በነገራችን ላይ ይሄ ቋንቋ ጉዳይ ላይ በሐነፊዎች በሻፊዎች መካከል ልዩነት የለም።
ቋንቋ ጋር ይስማማሉ።
ቋንቋ ጋር ይስማማሉ። ግን እና እንደዛ እንፈስረውና ሶስት ጦሃራ ይሁን። ስለዚህ የመጀመሪያ የፈታባት ጦሃራ አለች። ከዛ ቀጥሎ ደግሞ ሁለተኛው ጦሃራ አለ። ከዛ ቀጥሎ ሶስተኛው ጦሃራ አለ። ሶስተኛውን ጦሃራ ከጨረሰች መሀል ላይ ሁለት የወር አበባ ብቻ ነው የሚኖረው። ሁለት የወር አበባ ይኖራል። እዚህ ላይ ሁለት የወር አበባ ነው እና ሶስት ጦሃራ የሚኖረው። ስለዚህ ሶስተኛው የወር አበባ ላይ ማግባት ይፈቀድላታል፣ ኒካህ ማሰር ይፈቀድላታል ማለት ነው። በሐነፍያዊ ደግሞ እንደውም እሱ ሶስተኛው ዒዳ ሶስተኛው ላይ ነው አላለቀም የሚል።
ገና ያለችው አላለቀም።
ለምን ሶስት ሐነፍያዎች እንደዛ ብናደርገው የጎደለ ይሆንብናል። ግማሽ ነው፣ ሁለት ጦሃራና ከግማሽ ነው የሚሆነው። ምክንያቱም አንደኛው የተፈታችበት ደቂቃ የሚሆን ሴኮንድ የሚሆን የሆነ ነገር አልፏል አይደል? ቀንም ሊሆን ይችላል ያለፈው፣ ይቻላል፣ ችግር የለም። ግንኙነት አያርግበት እንጂ ያ ጦሃራ ጊዜው 23 ቀን፣ 24 ቀን፣ 21 ቀን የምታይ ከሆነ፣ 22 ቀን የምታይ ከሆነ፣ ጦሃራ የምትሆን ከሆነ በዛ ውስጥ ግንኙነት ካላደረገ የመጨረሻው ቀኑም ላይ ሊፈታት ይችላል። ሊፈታት ይችላል፣ ችግር የለውም። በሻፍዕያዎች ማለት ነው። ስለዚህ ሶስት ሁለት ጡህር ከምናምን ነገር ነው የሚሆንብን። እንደው ፈርጦን አለ ተቅዲር ወዲያው ጦሃራ እንደሆነች ፈታት የተወሰነ ለሐዛት ሆኗል። ስለዚህ ሶስት የሚለው ነገር ቁጥሩ አልሞላልንም። ይሄ ቁጥሩ ደግሞ የማያሻማ ነገር ነው። መቀነስም
የሁለቱም እኮ ያስኬዳል ኡስታዝ። የሁለቱም መከራከሪያቸው በጣም ውሃ የሚቋጥር ነው፣ ኃይለኛ
በጣም እና እንደዚህ አይነት ነገር ነው። አሁን እኛ አሁን ይሄ ዘንይ ድላላ እንለዋለን። አላህ ስብሓነሁ ወተዓላ ቢፈልግ ቢሆን ኑሮ ቁርአኑን ሁሉንም ቀጥዕየ ድላ ያደርገው መመሪያውን ያደርገው ነበር፣ ማድረግ ይችል ነበር። ይሄ من ميزات الإسلام ነው እኮ፣ የእስልምና መለያ ባህሪውም ነው። ለሁሉም ዘመን ለሁሉም ጊዜ ይሆናል ማለትም ለእንደዛ እኮ ነው። ሰዎች እንደ ሁኔታውና እንዳሁን እዚህ እንትን ላይ ፈትዋ ላይ ፈትዋ ለሁለት ይከፈላል ይላሉ አንዳንድ ዑለማዎች። ምን ብለው ይጠሩታል? اجتهاد مكان وزمان واجتهاد حجة وبرهان ብለው ይጠሩታል። ለሁለት ይከፈላል። አንዳንዱ እንደ ዘመንና ለቦታና ለዘመን የተሰጠ እጅቲሃድ ሊሆን ይችላል አሉ። ፈትዋ لأنه نوع من أنواع الاجتهاد ነው ብለው ስለሚቆጠር ማለት ነው ይላሉ አንዳንድ ኡሱልዮች። አንዳንዱ ደግሞ اجتهاد فتوى اجتهاد حجة وبرهان ቋሚ የሆነ አዎ ቋሚ የሆነ መስረጃ የሚሆንበትም ጊዜ አለ ብለው ያስቀምጣሉ። ስለዚህ አብዛኛው እነዚህ ቁርአን አያዎች ظንይ ናቸው፣ ظንይ ዲላላ ናቸው።
የሚያስተላልፉት መልእክት፣ የሚጠቁሙት መልእክት እርግጠኝነት የለበትም።
بالضبط ማለት ነው። ለሰዎች ሀሳብ ሰዎች ሀሳባቸውን ለመስጠት ክፍት የሆኑ መረጃዎች ናቸው እንላለን። ከዚህም ተነስተው ዑለማዎች መካከል የሀሳብ ልዩነቶች አሉ እና
ቁርአኑ እንደዚህ ከሆነ ሐዲሱ እንዴት ሊሆን ነው?
ሐዲሱም በጣም ብዙ ነው፣ እንደዚሁ ነው። ኸበረል አሐድ የምንለው ሙተዋቲር በማለት ለሁለት እንከፍለዋለን። ኸበረል ሙተዋቲር የሚባለው ልክ እንደ ቁርአን ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ለመሆኑ እርግጠኛ ያደረገ ምንም የማያሻማ ማለት ነው። ግን ዞሮ ዞሮ በጣም አናሳ ናቸው። እነዚህም አንዳንዶቹ ከ300 ሐዲስ አይበልጡም የሚሉ አሉ። ሙተዋቲር የሚባሉት ማለት ነው። ቀጥዒ የሆኑት፣ ቀጥዒ ሱቡት የሆኑት፣ አንዳንዱ ከፍም ዝቅ የሚያደርጓቸውም አሉ። አላ ኩሊ ሐል አብዛኛው ሐዲስ ኸበረል አሐዲ ነው። ሐታ እነዚህ እንኳን ሙተዋቲር የምንላቸው ሙተዋቲር ዲላላቸው ላይ ظንይ የሚሆንበት ሁኔታ ነው የሚበዛው ማለት ነው። የሚበዛው እንደዛ ነው። እና ያንን ተንተርሶ ዑለማዎች መካከል የሀሳብ ልዩነት ይኖራል እንጂ አንድ ወጥ ሐጀር ሰማ ኸርሳ ሊሆን አይችልም። ዝም ብሎ እንደ ምንድን ነው የሚሉት እንደ አለሎ ድቡልቡል ነገር የለም። ሐቂቃ ዝም ብሎ ምንም በዛም በዚህም ቀዳዳ የሌለው እንዳለለው ድቡልቡል የሚሆንበት ነገር የለም። ስለዚህ ብዙ ቀዳዳዎች ሊኖሩት ይችላሉና የሀሳብ ልዩነቱ እንደውም በእስልምና ውስጥ ጤናማ ነው ብለን ነው የምንለው። ለዛም ነው እንደው ሐታ ሌላ ቀርቶ ባይሆን ኢዛ ከነ ሚን አህሊህ ነው፣ እንደው ሌላ ቀርቶ መዛሂብ አልአርበዓ አንዳንድ ዑለማዎች ሁም የሕፈዙን ወሕደተል ኡማ ነው ብለው የሚያስቡት፣ የኡማውን አንድነት የሚጠብቁ ናቸው እነሱ። አሁን እኮ እነሱ አይደለም አሁን እንትን ያለው ቁርጥ አድርገህ ይሄ ሐራም ይሄ ሐላል መሆኑ ብሎ መናገሩ አይደለም አንድነትን የሚጠብቀው፣ እሱ አይደለም አንድነት የሚጠብቀው፣ እንዳይበታተን የሚጠብቀው። በየቦታው 30 40 እንትን ይሄ ፍቅር ያልፈቀደ የሚጋጭ የሚፋለስ ነገር ሊያወራ ይችላል። ግን እነዚህ መሕሱር የሆኑ በመለኪያ የተቀመጡ በደዋቢጥ በገደቦች መሕዱድ ውስን የተደረጉ መሳኢሎች በዑለሞች መካከል ኺላፍ ያለባቸው እነሱ ዋሕደተል ኡማውን የኡማውን አንድነት ነው የሚጠብቁት። ሌላኛው እንትን ምን የሚሉት አለ ኡሱልዮች ዘንዳ እዚህ በአንድ ዘመን ላይ የነበሩ ሁለት ሀሳቦች ካሉ ወይም ሶስት ሀሳቦች ካሉ ከዛ ዘመን ውጭ መጥቶ አሁን እንደምናየው ማለት ከዛ ዘመን ውጭ መጥቶ ሶስተኛ ቀውል ወይም አራተኛ ቀውል ኢሕዳት ማድረግ አይቻልም ይላሉ። ሊአነሁ ኸርቁ ልኢጅማዕ ነው። ዑለማዎች በዛን ዘመን ላይ በሁለት መስአላዎች ብቻ ተስማምተዋል።
የተስማሙበትን ጉዳይ
ይሄ ማለት ነው ጉዳዩ አይበቃም ይበቃል የሚለውን በጊዜው ላይ አንስተውታል፣ ወይ ደግሞ በሁለት ወይ በሶስት ሀሳብ ተነስቷል። በኋላ ላይ ሶስተኛው አራተኛ ማንሳት ማለት በዛን ባለፈው ዘመን ላይ ኡማው አጅማዓት ዐለ ዶላላ እንደማለት ያክል በጥመት ላይ ነበሩ ማለት ነው።
ጥመት ላይ ይሄ ኢጅማዕን ጉዳይ ኡስታዝ ወደፊት በደንብ እናየዋለን። ቅድም ካነሷቸው ነጥቦች አንጻር ይሄ ሁክም ፈትዋ ከአንድ በላይ ሊሆን እንደሚችል ከቀጥዕየ ደላላና ቀጥዕየ ሱቡት አንጻር ከቁርአኑ ከሐዲሱ አይተናል። ሌላ ደግሞ ያነሱት ነጥብ ነበር፣ ወሳኝ ነጥብ፣ ፈትዋ ሰዋቢትና ሙተገይራት የሚባሉ አሉ ብለውን ነበር። እሱን ኢንሻአላህ በኋላ ከአፍታ ቆይታ በኋላ ኢጅማውና ሰዋቢትና ሙተገይራቱን እንመለከታለን። ተመልካቾቻችን ብዙ አትራቁ፣ ኢንሻአላህ ቆንጆ ነገሮችን እያየን ነው። እዛው ባላችሁበት ጠብቁ ኢንሻአላህ። ብስሚላህ ራህማን ራሂም ተመልሰን መጠናል። ኡስታዝ እየተመለከትን ያለ ነው እንግዲህ ሁክም ያኒ ተዓደድ ብዙ ሊሆን ይችላል ወይ አንድ ሊሆን ይችላል ሁለት ሊሆን ይችላል የሚል ነገር እየተመለከትን ሐቂቃ የሚገርመኝን ነገር እየሰማሁ ነው። እኔ ራሱ የሆነ ቀልብን የሚያድን የሚያክም ነገር እየሰማሁ ነው ከእርሶ። አልሐምዱሊላህ ይሄ ሀዛ ኒዕማ አላህ ልናመሰግነው ይገባል። ምክንያቱም የእስልምናን ባህሪ ሳንረዳ ወይም የእስልምናን ስፋቱና ጥልቀቱን በደንብ ሳንመለከት ሁክም እንደዚህ ነው እንደዚህ ነው እያልን ፈትዋ መስጠትና መቃወም አግባብ አይደለም ብዬ አስባለሁ። የተነሱበት ነጥብ በጣም ደስ ይላል። አንደኛ በዑለማዎች ወይም ኡሱልዮች ዘንድ ሁለት ሀሳብ እንዳለ አስቀምጠውልናል። ሐቅ አንድ ነው፣ ግን ዒንደላህ ነው፣ አላህ ዘንድ ነው። ሰዎች ጋር ግን ሶስትም አራትም ሊሆን ይችላል። እኔ ጋር ይሄ ነው ሐቁ ልል እችላለሁ፣ ያ እኔ ጋር ሐቁ ሊል ይችላል። ሐቅ አንድ የሚሆነው አንድ ነው ባሉትም ዒንደላህ ነው፣ አላህ ዘንድ ነው። ስለዚህ የትኛው ነው ትክክለኛው ሐቅ የሚለው ነገ አኺራ አላህ ፊት ስንሄድ ነው የምናውቀው። ግን እዚያ አንጠየቅም ትክክለኛውን እስካስቀመጥን ድረስ። ሁለተኛው ሀሳብ ደግሞ ሐቅ ሁለትም ሊሆን ይችላል የሚል ሀሳብ ያላቸው ዑለሞች እንዳሉ አስቀምጠውልናል። ከዛ ደግሞ ሐቅ አንድ በሚለው ደግሞ ብንሄድ አሉና እዛ ላይም ሐቅ አንድ ነው ብንልም ግን ዑለማዎች መካከል የሀሳብ ልዩነት ይኖራል። የሚኖርበት ምክንያት ቁርአኑ ቀጥዕይ መሆኑ፣ ቁርአኑ ምንም ጥርጥር የለንም የአላህ ቃል መሆኑ ላይ፣ ነገር ግን የሚያስተላልፈው መልእክት ግን ዘንየ ዲላላ ነው። የሚጠቁመው ምንድን ነው? ይሄ መልእክት ከቋንቋ አንጻር፣ ከትርጉም አንጻር፣ ሰዎች ከሚረዱት አረዳድ አንጻር የሚጠቁመው ነገር ሊለያይ ይችላል። የሚጠቁመው ነገር ደግሞ በሰዎች ዘንድ ተለያየ ማለት ሀሳብ ይለያያል የሚለው ነገር አስቀምጠውልናል። ሁለተኛም ሐዲሱ ጋር ስንመጣ እንደውም ሐዲሱ ጋር አስለን ሐዲሱ ራሱ ቀጥዕይም ዘንይም ሊሆን ይችላል። ስቡቱ ይሄ ሐዲስ ሐዲስ ነው ወይ የሚለው ቁርጥ ያለ የረሱል ንግግር ነው የረሱል ተግባር ነው የሚለው ትክክልም ሊሆን ይችላል፣ ዘንይም ሊሆን ይችላል፣ ያኔ ደግሞ የቂንም ያለ ሊሆን ይችላል። ከዛ ደግሞ የሚያስተላልፈው መልእክት ላይ ልክ እንደዛው በዑለማዎች መካከል የሀሳብ ልዩነት አለ የሚለው አስቀምጠውልናል። ከዛ ቅድም ሲጀምሩ ደግሞ የፈትዋ ሊቀያየር ከሚችልባቸው ወይም ሐቅ ሊለዋወጥ ከሚችልባቸው ነገሮች ሰዋቢትና ሙተገይራት ያሉት ነገር አለ። የጸና መልእክት የሚያስተላልፍ የማይለወጥ ቋሚ የሆነ ሙተገይር፣ እሷን እስኪ ሳንረሳት በደንብ ቢያብራሩልን።
في الحقيقة بسم الله الحمد لله رب العالمين والصلاة والسلام على رسول الله። ሙተገይራትና ሰዋቢት ማለት ቅድም እንደነገርኩ የኡሱልዮች የምናልባት አገላለጹ በቅርብ ጊዜ የተለመደ ነው። ሙተገይራትና ሰዋቢት የሚለው في الحقيقة በእርግጥ እነ ሻጢቢ ተጠቅመውታል። እንደው እንደዛ ስንል ማለት ነው።
ኢማሙ ሻጢቢ ወደ ኋላ የነበሩ
ረጅም ጊዜ የነበሩ፣ ብዙ መቶ ዓመታት በፊት የነበሩ ዓሊም ናቸው። ሆኖም ግን ድሮ ጊዜ ዑለማዎች ኡሱሉል ፍቅህ ላይ የሚጠቀሙ ቅድም ያልኩት እንትን ላይ እዚህ ፈትዋ ላይ اجتهاد زمان ومكان واجتهاد حجة وبرهان የሚሉት አላቸው። ይሄ ማለት ነው አንዳንድ እጅቲሃድ የተደረገባቸው ጉዳይ ምናልባት በጊዜና በቦታ ውስን ላይደረጉ የሚችሉበት እንትን አለ። በዛም ያንንም መሰረት አድርገን ለምሳሌ እነዚህ እንትኖች معظم القواعد الأصولية በዘበን አይገደቡም። እነዚህ በጊዜ አይገደቡም፣ አዎ፣ እነዚህ መለኪያዎች ናቸው፣ ወይም ደግሞ በሌላ إطار frame ነገሮች ናቸው እነዚህ ማለት ነው።
የማይለወጡ ናቸው።
እና እንደየ እንትኑ ምናምን ብለን እነዚህን ሀድም አድርገን አፍርሰን በቃ እንደዛ ነው የሚሆነው።
ያ እስልምና ማፍረስ ነው።
እንደዛ ምንም እንኳን በዑለማዎች እጅቲሃድ ላይ ተገንብተው የተቀመጡ ቢሆንም ማለት ነው አይነኩም ነው የምንላቸው። እነሱ ደግሞ አንዳንዱ ደግሞ አብዛኛው ደግሞ ይሄ ነው اجتهاد زمان ومكان ነው፣ እንደ ዘመኑ እንደ ጊዜው የሚቀየር የሆነ ይሄ ሙተገይራት የሚለው አብዛኛው እሱ ነው። አብዛኛው ይሄ ደግሞ ሐዋዲሶች ጋር የተያዘ ነው፣ ክስተቶች ጋር የተያዘ ነው። ክስተቶች ባህሪያቸውን ሁኔታቸውን ቀይረው ወይም የሰዎች ባህል ተቀይሮ ሊመጣ ይችላል። ያን ታሳቢ ተደርጎ ነው የሚሰጠውና ፈትዋው ከዚህ አንጻር የሚቀየሩም ይኖራሉ። አብዛኛው እንግዲህ ያው ከምን የተነሳ ነው እዛው ظኒ ዲላላ ጋርም የሚገናኙበት ሁኔታዎች አሉ እና ቅድሙ ነጥብ ላይ ስንመለስ እንደው ሁክም እኔ እንደውም ጭራሽኑ እንደው ለሰዎች አንዳንድ ጊዜ عرض أقوال العلماء የዑለማዎች ንግግር እንደው ማቅረብ في الحقيقة እሱ እንደውም ለሚበላው ሰው ለሚወስደው ሸህያን መክፈት ነው፣ ፍላጎትን መክፈት ነገር ነው እንደው ብዬ ነው የማስበው። عظمة الإسلام ንም ይረዳል፣ የእስልምናን ትልቅነት ሰው የሚረዳበት መንገድም ነው። ይሄ አይደለም ችግሩ፣ ይሄ አይደለም ዋናው ችግሩ። በተለይ በአሁን ጊዜ ላይ በአሁን ዘመን ላይ ያለው ይሄ ተቻችሎ የመሄድና አራአል ዑለማውን መካከል ያለውን ልዩነት አቻችሎ የመሄድ ችግር ነው እኛ ሙስሊሞች መካከል አብዛኛው ጊዜ ሊፈጠር ወይም ደግሞ ያለው ችግር እንጂ እነዚህ እንትን ማለቱ ምንም ችግር የለውም።
እንደውም በደንብ መቅረብ አለበት።
እና ቅድም እንትን ያልኩት በአንድ ዘመን ላይ የነበረውን እጅቲሃድ ሁለት በመስአላው በጉዳዩ ላይ ሁለት ራእይ ካለ ወይም ሶስት ራእይ ካለ ሶስተኛ ራእይ ኢሕዳት ማድረግ አይፈቀድም። ኢሕዳት ማድረግ ለምንድን ነው ሲባል በሆነ ዘመን ላይ ዑለማዎች ሁለት ራእይ ካስቀመጡበት ሶስተኛው ያ ከዛ ውጭ የሆነው ከሆነ በዛ ዘመን ላይ የነበሩት ህዝቦች اجتمعوا على الضلالة በጥመት ላይ ተሰባስበዋል እንደማለት ነውና።
የረሱል ኡመት ደግሞ በጥመት ላይ ይሰባሰባል።
አዎ፣ ነቢዩ صلى الله عليه وسلم لا تجتمع أمتي على الضلالة
ግን لا تجتمع أمتي ሲሉ ማለት ነው በአንድ ዘመን መሆኑን ያሳያል። ለምሳሌ لا تجتمع أمتي على الضلالة አሉ አይደል? ጥመት ላይ ኡማዬ አይሰባሰብም አሉ። አሁን ያሉትን አያካትም ወይ? ለምን በዛ ዘመን ገደብ ነው?
ምንም ቢሆን በማንኛውም ጊዜ ነው እኮ፣ በሆነ ዘመንም ላይ ይሁን በሆነ ጊዜም ይሁን ኢጅማዕ እኮ አንደኛው ሑጃ የሆነበት ምክንያት ለዛ ነው። ኢጅማዕ من مصادر التشريع የሆነበት፣ ከድንጋጌ ምንጮች አንደኛው የሆነበት በሆነ ዘመን በሆነ ጊዜ ላይ የተከሰተ ክስተት ላይ ዑለማዎች ተመሳሳይ የሆነ ድምፅ ወይም ተመሳሳይ የሆነ ሀሳብ በሚያፈልቁበት ጊዜ ምንድን ነው ብለን እንላለን? ያ ለዛ ሁክም፣ ምክንያቱም ሁክሙ ከኢጅማዑ በኋላ ነው የሚፈጠረው የሚመጣውና مصدر التشريع የምንለውም ለዛ ነው። ከኢጅማዑ ቀጥሎ የሚመጣ ነው ሁክሙና ማለት ነው። ኢጅማዕ ከተከሰተ በኋላ የሚመጣ ነው ይፈቀዳል አይፈቀድ የሚለው። ስለዚህ የኢጅማዕ مصدر التشريع የድንጋጌ ምንጭ ነው የምንለውም ከዚህ ተነስተን ነው። ለምን ኡማዬ በጥመት ላይ አይሰባሰቡም እና በሆነ ዘመን ላይ ተሰባሰበ ማለት ይሄንን ነገር ይጥስብናል ማለት ነው። ይሄን ነገር ያፈርስብናል። በሆነ ዘመን ላይ ምነው በጥመት ላይ ተሰባስበዋል አይደለም ማለት ነው። ሶስተኛ ቀውል ሲሆን ያኛውም ይሄኛውም ትክክል አይደለም። ተርጂሕ ማድረግ እንጂ ይቻላል።
የተሻለው ከሁለቱ ይሄ ነው የሚሻለው።
ከሁለቱ አዎ ይሄ ነው የሚሻለው። ይሄ ነው አመዛኝ የደረሰ ሰው ማለት ነው። ይሄኛው ከደሊል ከመረጃ አንጻር ከዚህ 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 አንጻር ይሄኛው አመዛኝ ነው፣ ይሄኛው ነው ሐቁ ብሎ መናገር ግን لمن هو أهل لذلك ለሆነ ሰው ይፈቀዳል እንላለን ማለት ነው ኢንሻአላህ።
ኸይር ኡስታዝ شكرا። እንግዲህ ተመልካቻችን የጠየከን ጥያቄ ሁክምን በተመለከተ በተለይ ሁክም አንድ ነው የሚሆነው፣ ሁክም ወይ ሐላል ነው ወይ ሐራም ነው፣ ወይ ይቻላል ወይ አይቻልም ነው ሊሆን የሚችለው፣ ሁክም አይከፋፈልም ብለህ ለጠየቀው ጥያቄ ኡስታዝ በደንብ አድርገው በስፋት በስፋት አብራርተውታል። በደንብ መልሰ መላልሰ እንድትመለከተው አደራ እላለሁ። በዑለማዎች መካከል ግን ያለውን ሀሳብ አስቀምጧል እሳቸው። ሁክም አንድ ሊሆን ይችላል ብሎ የሚያምኑ ዑለማዎች አሉ። አይ ሁክም ሁለት ሊሆን ይችላል ብሎ የሚያምኑ ዑለማዎች አሉ። ለሁለቱም ማስረጃ አምጥተዋል ኡስታዝ። ሁክም አንድ ነው ግን ሲባል አንተ ጋ ያለው ሁክም ወይም አንተ ጋ ያለው ይቻላል ብለህ የምታስበው ወይም ሐራም ብለህ የምታስበው አንተ ጋ ነው ሐቁ ያለው። አላህ ዘንድ ግን ሁክም አንድ ነው ስንል አላህ ዘንድ ነው፣ አላህ ዘንድ ነው። እኛ ጋር ግን ሰዎች ግን እኔ ቁርአኑን አይቼ ሐዲሱን አይቼ ይሄ ነገር ሁክሙ እንደዚህ ነው ልል እችላለሁ። ሌላኛው ሸህ ወይም ሌላኛው ኡስታዝ ደግሞ ቁርአኑን አይቶ ሐዲሱን አይቶ ይሄ ነገር የሚያመላክተው እንዲህ ነው ሊል ይችላል። ስለዚህ ሁለት ሁክም ሆነ ወይንም ሶስት ሆነ ወይንም አራት ሆነ ማለት ነው። አላህ ዘንድ አንድ ሊሆን ይችላል፣ እኛ ጋር ግን ሁክሙ ምን ሊሆን ይችላል? ሊለያይ ይችላል ማለት ነው። ስለዚህ ኡስታዝ በጣም ያሰመሩበት የሁክም መለያየቱ ሳይሆን ችግር ያለው እኛ ዘንድ ያለው የመቻቻል ነገር ነው። አንዳችን አንዳችንን ማክበር። ምክንያቱም ያኛውም ሸህ ያኛውም ኡስታዝ ማስረጃዎችን ሲያመጣ ከኪሱ አይደለም የሚያመጣው፣ እሱም ቁርአን ነው የሚጠቅሰው፣ እሱም ሐዲስ ነው የሚጠቅመው። ይሄኛውም ሸህ ማስረጃ ሲያመጣ ከቁርአንና ከሐዲስ ነው የሚጠቅሰውና ሁክሙ አላህ ዘንድ አንድ ነው ብንል እንኳን ሰዎች ዘንድ ግን ሊለያይ ይችላልና እኛ መቻቻልና መከባበር ነው ያለብን የሚል መልእክት ኡስታዝ አስተላልፈዋል። ሁክም ሁለት ሊሆን ይችላሉ የሚያስቡ ዑለማዎችም አሉ። ለዚህም የበኒ ቁረይዛን ታሪክ አምጥተዋል። የረሱል የተናገሩትን የበኒ ቁረይዛን ታሪክ ኡስታዝ አምጥተዋል። ሁክም ሁለት ሊሆን ራሱ ይችላል የሚል አቋም ያላቸው ዑለማዎች አሉ። ስለዚህ እሳቸው የሰጡትን መልስ በደንብ መልሰ መላልሰህ እየው። እንደውም እሳቸው በደንብ ለማህበረሰቡ ማቅረብ የተሻለ የሚሆነውን ዑለማዎች ዘንድ ያለውን የሀሳብ ልዩነት በደንብ ማስቀመጥ ያስፈልጋል። ለምን እንዳይጣላ ማህበረሰቡ፣ ተርታው ማህበረሰብ እኮ እከሌ የሚባል ሸህ እንዲህ ብሏል በቃ ብሎ ከአነሁ እከሌ የሚባለው ሸህ ራሱ ረሱልን አድርጎ የሚወስድ ሰው አለ። ስለዚህ የከሌ ሼክ አቋም ከዚህ ከዚህ አንጻር ነው፣ የከሌ ሼክ አቋም ደግሞ ከዚህ ከዚህ አንጻር ነው ብለን የሁለቱንም ስናቀርብለት አንደኛ የእስልምናን ስፋት ትልቀት ይረዳል። ከዛ በኋላ ደግሞ አላህ ያገራለትን ይከተላል ማለት። ይሄ ማለት ግን ኺላፍ ያለባቸው ጉዳዮች ላይ ነው። የሀሳብ ልዩነት ያለባቸው ጉዳዮች ነው። የሀሳብ ልዩነት የሌለባቸው ቀጥዒ የሆኑ ጉዳዮች ላይ ሐላል ነው ሐራም ነው ብለን መፍረድ እንችላለን። የሀሳብ ልዩነት ግን ያለባቸውን የአንዱን ዑለማ ሀሳብ ይሄ ነው ብለን ማህበረሰቡ ላይ መጫን አግባብ አይደለም የሚል እይታ አላቸው ኡስታዝ። ከዛ አንጻር ነው ፕሮግራማችንን በምናቀርብበት ሰዓት ተጨንቀው ነው። ሻፊዒ እንደዚህ ይላሉ፣ ሐነፊ እንደዚህ ይላሉ፣ ማሊኪ እንደዚህ ይላሉ፣ እከሌ የሚባል ሼክ እንደዚህ ይላል። ጉዳዩ ሰፊ ነው፣ በሰፊ ልብ በሰፊ ሆድ እንየው እያሉ ኡስታዝ መልስ ብዙ ጊዜ የሚሰጡት ከዛ አንጻር መሆኑን እንድትረዳለን ለማለት ነው። እንግዲህ ብዙ አወራሁኝ ኡስታዝ፣ ጉዳዩ sensitive ስለሆነ ነው። ከዛ አንጻር ነው ኢንሻአላህ።
አንድ እንደ ማሳሰቢያ እዚህ ላይ ምንድን ነው፣ في النهاية ሰውየው ሙቀሊድ ነው የምንለው እኛ። ይሄም ሆነ ያንንም ያንንም ተከተለ፣ በቃ ተከታይ ነው፣ ሌላ ምንም የለውም። ስለዚህ በራሱ መንገድ ሐቅ ላይ ደርሶበት አይደለም፣ ሰምቶ ነው፣ ተቅሊድ አድርጎ ነው።
ሰምቶ ነው።
ይህንንም ተከተለ ያንንም ተከተለ። በተለይ ዑለማዎች መካከል ይፈጠር እንጂ ይሄ ሀሳብ ልዩነቱ ተከታዩ ዘንዳ ምንም ዝግባ መባል የለውም። ወይም ይሄ የዚህ ደጋፊ ወይም የዛ ደጋፊ የመሆን እንትኑ ይሄ አዎ ምንም ጥቅም የለውም። እንደውም ከሞኝነትም የሚመደብ ነገር ነው የሚሆነው። في النهاية ይሄንንም ተከተለ ያንም ተከተለ ምንም የሚያመጣው የለውም።
ጃሂል መዝሀብ አለው እንዴ ኡስታዝ?
መዝሀቡ መዝሀቡ ሙቀለዲህ ነው። ያ የሚከተለው ሰው መዝሀብ ነው፣ ሌላ የለም። የእሱ መዝሀብ
የምንከተለው ሸኽ መዝሀብ ነው የምንከተለው ማለት ነው።
የዛ የዛ መዝሀብ ነው።
ሀጂ መሐመድ ሳኒ ምን አሉ ሲባል ሰማሁኝ አንዴ። አንድ ሰው መዝሀቡስ ምንድን ነው አላቸው። ዓሊምና ጃሂል እኮ መዝሀብ የለውም አሉት። ዓሊሙም ያው የራሱ ይኖረዋል።
የራሱ ይኖረዋል፣
ጃሂሉ ደግሞ ያንን ነው የሚከተለው። ስለዚህ አንድ ሰው ሙቀሊድ ነው የሚባለው፣ ያንም ተከተለ ይህም ተከተለ። ስለዚህ የሚከተለውን ሰው ይዞ እንትን ማለት የለበትም ነው። ሙቀሊድ ስለሆነ አደብ ሊኖረው ይገባል።
ላኪን ይሄ ሲባል ደግሞ كما يقول من تتبع رخص العلماء فقد تزندق ይላሉ። እንደው ያግራሩትን ሄዶ መፈለግ በሁሉም መዝሀብ አይፈቀድም። ገርገሩን ብቻ ሄዶ መፈለግ
እዚህኛው መዝሀብ ላይ የትኛው ናት ገር የትኛው ያለው
እንደዛ ደግሞ አይፈቀድም።
ምንድን ነው من تتبع
رخص العلماء فقد تزندق ይላሉ። ዝሮ ዝሮ ከእስልምና የመውጣት ጫፍ ላይ ነው የሚደርሰው ይህ ሰው። የዛንም አግራሪያ የዚህንም አግራሪያ የዛንም አግራሪያ የሚከተል ከሆነ በጣም ከባድ ነው የሚሆነው።
ኸይር ኡስታዝ ሹክረን፣ ማሳሰቢያውንም ተቀብለናል ኢንሻአላህ። ጥያቄዎች አሉ እንግዲህ ከተመልካች የመጡ ጥያቄዎች አሉ። የመጀመሪያው ጥያቄ ወለድ ምንድን ነው? ወለድ በምን በምን ነገር ላይ ነው ያለው? የወለድ ጉዳቱ ምንድን ነው የሚል ጥያቄ መጥቷል።
ወለድ ሪባ አላህ በቁርአን ላይ በጣም ያስጠነቀቀው ትልቅ ወንጀል ነው። አንዳንድ ጊዜ ስታየው ሙዓወዳ ይመስላል። ሙዓወዳ ነው የሚመስለው፣ ገንዘብ በገንዘብ መለዋወጥ ነው የሚመስለው። ሪዳ የሚመስል ነገር አለበት። ሪዳ ጠረፈይን ማለት ነው። ሁለቱም ወገኖች ወደው ፈቅደው የሚሰሩት ይመስላሉ። በእርግጥ መቼም ወለድ የሚበላ ሰው እንትን የሚል ሰው ወይም በወለድ አንድን ነገር የሚቀበል ሰው አንደኛው ወገን የተገደደና ችግር ላይ የወደቀ አካል ነው። እንደዛ ነገር ነው። መቼም ወደዚህ ያስገድደው እዚህ ላይ እንዲጥለው ያደረገው ነገር አለ። እንደው የወደደ ነው የሚለውን በውስጥ ታዋቂነት አይደለም ማለት ይቻላል ማለት ነው።
ዛሂረን ሲታይ የወደደ ይመስላል እንጂ
እንደዛ አይደለም ማለት ይቻላል። ለዛም ነው ኢነመል በይዑ ሚስሉ ሪባ ሲሉ በይዕ ሽያጭ ማለት ያው እንደ ወለድ ነው፣ ገንዘብን በገንዘብ መቀየር ነው። ለምንድን ነው ወለድን ሐራም የምንለው ሪባን ሐራም የምናደርገው ሽያጭን ሐላል የምናደርገው የሚል በጃሂልያ ጊዜ የተጠየቀ ጥያቄ ነው። ምናልባት አሁንም በአሁንም ዘመን አንዳንዱ ሰው ምን ችግር አለው? ያው በተለይ እዚህ እንትና መደበኛ ባንክ ቤት የሚሰራ ሰው ያጋጥማል። ምንድን ነው ልዩነቱ? ያው ገንዘብ በገንዘብ መሸጥ አይደለም ወይ? ሌላ ነገር ብናደርግ ግብይት ነው፣ ምንድን ነው ችግሩ ምናምን ሊልህ ይችላል። አላህ ግን አሐለ ላሁ ልበይዐ ወሐረመ ሪባ ነው። የመጀመሪያው እሱ ተዓቡዲ ነው። አላህ ይህን ሐራም አድርጎታል፣ መለኮታዊ ነው።
መለኮታዊ ነው።
ይሄኛውን ደግሞ ሐላል አድርጎታል። ይሄ የመጀመሪያው
ንግድን ሐላል አድርጓል፣ ሪባን ሐራም አድርጓል አላህ።
ላኪን ግን አላህ ስብሓነሁ ወተዓላ አንድን ነገር ሐራም ሲያደርግ ላ ዩሐሪሙ ሸይ ኢላ ሊመንፈዓትን ኢላ ሊመደረትን ፊህ ኢላ ሊደፍዕ መደረትን፣ ጉዳትን ለመከላከል ነው፣ ጉዳትን ለማስወገድ ነው።
ስለዚህ ሪባ ምን ጉዳት አለው ስንል في الحقيقة እንደ ማህበረሰብ ጉዳት አለው፣ اقتصاديا ም ደግሞ ጉዳት አለው። እንደ ማህበረሰብ ጉዳት የመተባበር መንፈስ፣ ሰው የተቸገረን ሰው የመርዳት መንፈስ፣ ከእስልምና አንደኛው ማዕዘን የሆነው ዘካ እንግዲህ ገንዘብን መስጠት ከእስልምና ማዕዘን ውስጥ አንደኛው ነው እና በዚህ ጊዜ ያንን ማሳጣት ነው፣ የመተባበር መንፈስን ማሳጣት ማለት ነው። ራስ ወዳድነትን ማሳጣት፣ በቃ እሱን ማስፈን ማለት ነው።
ግለኝነትን
እና ይሄ እንደዛ ነው። እንደዚሁ ደግሞ اقتصاديا ምንድን ነው የሚጎዳው? የሆነ ሰው የሆኑ ገንዘቦች ተሰባስበው ሲያበቁ የሆኑ ሰዎች ውስን በሆኑ በጣት የሚቆጠሩ፣ አሁን በዓለም ላይ እንዳለው ማለት ነው። ዓለም ላይ ውስን የሆኑ ሰዎች ዘንዳ ገንዘቦች ተሰባስበው ወደ እነዛ ሰዎች ቋት እንዲፈስ ያደርገዋል። ሌላው ማህበረሰብ መጥሑን ነው የሚሆነው። በቃ ፍርፋሪውን የሚያገኝ እንጂ በቃ የተደቆሰ ነው የሚሆነው። ሌላው ማህበረሰብ የተደቆሰ ነው የሚሆነው።
ሀብታምን ሀብታም እያደረገ ይሄዳል።
ድሃውን
ጥቂት የሆኑ ሰዎችን ድሃውን ደግሞ ድሃ
እያደቀቀ የሚሄድ ነገር ነው። ይሄ ደግሞ ይሄ عدالة اجتماعية ማህበራዊ ፍትህን ወይም ፍትሃዊ የሀብት ክፍፍል የምንለውን ወይም عدالة تقسيم الثروة የሚባለውን ነገር፣ ማህበራዊ ፍትህ ወይም ፍትሃዊ የሀብት ክፍፍል የሚባለውን ነገር ያጠፋል። ይሄ ውጤቱ ለማንም ወይም ችግሩ መዘዙ ማንን ይጎዳል ስንል፣ አዎ ጠብዓን በቀጥታ ተጎጂው እንደ ማህበረሰብ ማህበረሰብ ነው። ግን ያ አካልም ይጎዳል። ዞሮ ዞሮ
አራጣውን
የሚሰጠው፣ አራጣውን ወለዱን የሚበላውም ሰው ይጎዳል። በሰላም መኖር አይችልም። እንዴት ነው ሰው እየተራበ እየተቸገረ የእሱ ፋብሪካ እንዴት ነው በየቦታው ተበትኖ እንዴት ይኖራል? ያ የተራበ ህዝብ ገብቶ ያቃጥለዋል። ያ የተራበ ህዝብ፣ የተቸገረ ህዝብ ገብቶ ሲያበቃ ያወድመዋል። በተለያዩ እንዴት ሊሆን ይችላል? ግን ፍትሃዊ የሆነ ተጠቃሚነት ቢሰፍን ቢሆን ኑሮ በእኔነት ይጠብቀው ነበር። ሀብታም የሆነው ጎረቤቱ የስንት ሚሊዮን መኪና ይዞ ይሄኛው ደግሞ ዳቦ የሚጎርስበት ብር ሲያጣ እንዴት አድርጎ በሰላም ይኖራል? ያ ጎረቤቱ እንዴት አድርጎ በሰላም ወጥቶ ይገባል? ይህንን ሊከላከልን የሚችለው ፍትሃዊ የሀብት ክፍፍል፣ እሱ ደግሞ የተቸገረን ሰው በመርዳት መንፈስ ቀርድ አላህ እንደሚለው ማለት ነው። ነቢዩ صلى الله عليه وسلم ብሏል። አንድን ዲርሃም ለአንድ ሰው ሁለት ጊዜ ያበደረ አንዷ እንደ ሰደቃ ትቆጠርለታለች። وإن كان ذو عسرة فنظرة إلى ميسرة ይላል ቁርአን ደግሞ። وإن كان ذو عسرة የችግር ባልተቤት ከሆነ فنظرة إلى ميسرة እስከሚያገኝ ድረስ ጊዜ ስጠው። ሌላ ምንም ነገር የለም።
ካበደረው
አዎ ካበደረው ጊዜህን አልመለስክም፣ እዛ ወለድ ትከፍላለህ ማለት አግባብ አይደለም ነው እሱ።
ኸይር ነው ኡስታዝ። እዚህ ጋር ከሰዓት አንጻር አስቆሙትና ስንመለስ እናያለን። ተመልካቾቻችን ብዙ አትራቁ፣ ኢንሻአላህ ባላችሁበት ጠብቁን፣ ተመልሰን እንመጣለን። ብስሚላህ ራህማን ራሂም ተመልሰን መጥተናል። ኡስታዝ እንግዲህ ስለ ሪባ እያወራን ነበር። በተለይ ይሄ ማህበረሰባዊ ፍትህን እንደሚያዛንፍና አንዱን ሀብታም አንዱን ድሃ እያደረገ እንደሚሄድ እያብራሩ ነበር። ከዛ ሲጋር
እና ሌላኛው ምንድን ነው እዚህ ወለድ ላይ አሁን اقتصاديا ይጎዳል። ቅድም ይሄ استقرار የመረጋጋት ምናምን ጉዳይ ያው መቼም የኢኮኖሚክስ ሙያተኞች ምንድን ነው የሚሉት رأس المال جبان ይሉታል። ፈሪ ነው በተፈጥሮ፣ ካፒታል ፈሪ ነው፣ ይሸሻል። የሆነ መረጋጋት ምናምን የሌለበት አካባቢ ላይ አይመጣም። ኢንቨስትመንት ምናምን ወደዛ አይፈስም። በተፈጥሮ رأس المال جبان ይሉታል። እንደዛ ነገር ቦቅቧቃ ይፈራል።
ቦቅቧቃ ማለት ነው።
በቃ እዛ አካባቢ ላይ ይሄ ነገር አለ ምናምን ነገር ከተባለ ይወጣልም ወይም ደግሞ አዲስም አይመጣም። እንደዛ ነገር አለ። رأس المال جبان ይላሉ። እሱም ያው እቅትሳዱን ይጎዳዋል ነው። ሌላኛው ደግሞ ምንድን ነው የሚሆነው? ይልቁንስ ሀሳብ አፍልቆ ያለውን ሀብትና ንብረቱን ወደ ምርትንና ምርታማነት ከማዞር ይልቅ ገንዘብ ብቻ አለው አራጣ እየሰጠ ወለድ እየሰጠ የዛን ሪዕ ወይም አላባ ገቢ እየበላ የወለዱን ገቢ እየበላ እያካበተ ዝም ብሎ መኖር ነው የሚሆነው። ይህ በአንድ በኩል ሰነፍ የሆነ የማህበረሰብ ክፍሉም ይፈጥራል።
ምርታማነትን ያጠፋል፣ ፈጠራን ያጠፋል።
በቃ ይሄ ነው። ገንዘብ አለው፣ ገንዘቡን በቃ ወለድ ይሰጣል፣ የወለዱን ገቢ ይበላል፣ በዛ ሀብቱን ያካብታል። ሌላ አዲስ ነገር የስራ ፈጠራ ምናምን ነገር ላድርግ ምናምን የሚባለው ነገር አይኖርም። እና ያው ከዚህ አንጻር ብዙ ያኔ ዒለሎች ወይም ሒከሞች ሊኖሩት ይችላሉ። እና እንደዚህ በዚህ የመሳሰሉ ነገራቶች ያው ወለድ ሐራም ነው እንላለን በእስልምናችን። ጦርነትም ከአላህ ጋር መግጠም ነው እንላለን። ነቢዩ ሰለላሁ ዐለይሂ ወሰለም በጣም በብዙ ሐዲሶቻቸው በጣም ያው ሚነል ከባኢር ትላላቅ ወንጀሎች ውስጥ ነው ፊል ሐቂቃ። ላኪን ግን ወለድ እንዴት ነው የሚገኘው? ወለድ ሊሆን የሚችለው የት ላይ ነው የሚለው ላይ ዑለማዎች መካከል የሆነ የሀሳብ ልዩነት ነገር አለ። እሱም ምንን ተንተርሰው ነው? አንድ ሐዲስ አለ። ያ ሐዲስ ምንድን ነው የሚለው? بيعوا الذهب بالذهب يدا بيد والفضة بالفضة يدا بيد سواء بسواء والحنطة بالحنطة والشعير بالشعير والتمر بالتمر والزبيب بالزبيب እንደዚህ የሚል ነገር أصناف الستة የምንላቸው ስድስት አይነቶች፣ ስድስት የሚሸጡ አይነቶች የሚባሉ አሉ። እነዚህ ብርና ወርቅን ጨምሮ ስንዴና ገብስ፣ እንዲሁ ተምርና ዘቢብ እንደዚህ ብለን የምናስቀምጣቸው አሉ። እነዚህ ነገራቶችን سواء بسواء يدا بيد فإذا اختلفت الأجناس فبيعوا كيف شئتم ባይሆን يدا بيد ከሆነ ግን አሉ። ይህንን ተንተርሶ እንትን በመዝሀቦች መካከል ያለ የሀሳብ ልዩነት አለ። ለምንድን ነው?
እነዚህ ምንድን ናቸው? አብራሯቸው። ስንዴ ምናምን ምን ማድረግ ማለት ነው?
ለምሳሌ ብርን በብር መሸጥ፣ ወርቅን በወርቅ መሸጥ።
ብር ስንል ይሄ ወረቀቱን ሳይሆን silver ኡን ማለት ነው።
Silver ኡን ማለት ነው። እሱ ማለት ነው። ማዕድኑን ማለት ነው። ማዕድኑን ብርን በብር ወርቅን በወርቅ መሸጥ ይቻላል። መሸጥ ይቻላል። ባይሆን ሲሸጥ እኩል መሆን አለባቸው። አንደኛው 21 ካራት ነው ብለን አንደኛው 18 ካራት ነው ብለን ማበላለጥ አይፈቀድም። ሁለት ነገር ታሳቢ መደረግ አለበት። እጅ በእጅ መሆን አለበት። በዱቤ አይፈቀድም። መጠኑም እኩል መሆን አለበት ነው።
መጠኑም እኩል መሆን አለበት።
መጠኑም እኩል መሆን አለበት። ወርቅም ብርም ላይ እንደዛ፣ ወርቅም ላይ እንደዛ ነው ማለት። ወርቅም በብር ችግር የለም፣ አበላልጦ መሸጥ ይቻላል። ባይሆን እጅ በእጅ መሆን አለበት። እጅ በእጅ መሆን አለበት። እንደዚሁ ስንዴን በስንዴ ስንሸጥ፣ ስንዴን በስንዴ ስንሸጥ ለምን ስንዴን በስንዴ ይሸጣል? አይነት አለው ሐቂቃ።
ስንዴ አይነት አለው።
አዎ፣ ለምሳሌ ምርጥ ዘር የሚባል አለ። ምርጥ ዘር ነውና ለዘሩ ይፈለጋል። 50ውን ኪሎ በ100 ኪሎ በሌላው ስንዴ ሊለውጠው ይችላል። አይፈቀድም ነው የምንለው። እኩል በእኩል መሆን አለበት። ካስፈለገ ይህን ሽጦ ሲያበቃ ብር በብሩ ይግዛው፣ ያኛው ምርጥ ስንዴው ማለት ነው። ምርጥ ስንዴውን ተምርም በተምር ሌሎችንም እንደዚያው ብለን የምግብ አይነቶች ናቸው አራቶቹ ማለት ነው። እነዚህ ተዘረዘሩ ማለት ነው። እነዚህ አራት ነገራቶችን እኩል መሸጥ አለባቸው፣ እጅ በእጅ መሆን አለባቸው። አይነቱ ከተለያዩ ግን አይነታቸው ከተለያየ ብርም በወርቅ ቅድም እንዳለው ወይም ስንዴን በገብስ ከሆነ አይነቱ ከተለያየ መበላለጦ ችግር የለም፣ ባይሆን እጅ በእጅ መሆን አለበት እንላለን። እንግዲህ አሁን በዚህ ሐዲስ ላይ ሁለት ነገራቶች ተጠቅሰዋል። ሁለት ነገራቶች ተጠቅሰዋል። በሻፊዒዎች علل الربا፣ علة الربا አንደኛው مطعوم መሆን ነው፣ የሚበላ መሆን።
ሐራም የሆነበት ምክንያት ማለት ነው። ዒላው።
አዎ፣ የሚበላ መሆን ነው። የሚበላ መሆን ነው። በዚህ ምግብ አይነቶች ከሆነ፣ እዚህ ብርና ወርቅ ላይ ደግሞ ከሆነ ደግሞ ثمنية ነው የሚሉት።
ዋጋ መሆናቸው።
غالبا አብዛኛውን ጊዜ የነገራቶች መተመኛ ዋጋ መሆናቸው ነው። غالبا ይላሉ። غالبا ነው። የሚወጡበት ጊዜ ይኖራሉ። ጌጥም ሊሆኑ ይችላሉ እና እኮ ነው ለሌላ ነገር አገልግሎት ሊውሉ ይችላሉ።
غالبا አብዛኛው ጊዜ
ዋጋች ثمنية ነው።
ثمنية
ثمنية ነው። እነዚህ ሁለት ዒላዎች ናቸው። ስለዚህ
ሻፊዮቹ ጋር ማለት ነው።
ሻፊዒዎች ማለት ነው። እና እንደዛ ነው ብለው ያስባሉ። ስለዚህ የሚበላ ምግብ ሊሆን የሚችል ነገር ሁሉ ምን አለ ነው?
ሪባ አለበት።
ሪባ አለበት።
ስለዚህ ምግብ ሊሆን የማይችል ከሆነ፣ ምግብ ሊሆን የማይችል ማለት ሰዎች በምግብነት የሚይዙት ሳይሆን፣ ለምሳሌ አትክልት ከሆነ፣ በቃ ፍራፍሬ ነገር ከሆነ፣ ሰዎች በተለምዶ ለምግብነት፣ ይሄ ሌላው ተጨማሪ ነገር ተደርጎ የሚያዝ ማለት ነው። ሀብሀበን በሀብሀብ አበላልጦ ቢሸጥ ችግር የለበትም ማለታቸው ነው።
عند الشافعية።
ሻፊዕዮች ማለት ነው።
የተነሱበት ኢለሏ እንትን ስለሆነች ማለት ነው።
ለምግብ አገልግሎት የሚውል መሆን አለበት የሚለው ታሳቢ መደረግ አለበት ብለው ስላሰቡ ማለት ነው። ስለዚህ አሁን ዋጋነት የሚለው ላይ ደግሞ ለምሳሌ ነሐስን በእንትን ምንም ችግር የለበትም። በነሐስ በእንትናን በእንትን ምንም ችግር የለበትም። አልማዝን በአልማዝ ችግር የለበትም፣ ማበላለጥ ችግር የለበትም። ሉሉን በሉል ማበላለጥ ችግር የለበትም አሉ ሻፊዒዎች።
እንደ ሻፊዒ።
በሐነፊያዎች ሆነ እንደሆነ ሁለት ነገራቶች ነው ከዚህ ከሐዲሱ የምንረዳው አሉ። ሁለት ነገራቶች እንረዳለን። አንደኛው ብርና ወርቅ ላይ ያው ቀድርና ጂንስ ነው። ቀድርና ጂንስ ታሳቢ ናቸው። ለምን ሐዲሱ ላይ ሁለት ቃላቶች አሉ። አንደኛው يدا بيد እጅ በእጅ መሆን አለበት፣ እሱ ተነስቷል። سواء بسواء የሚለው ቀድርን ያመላክታል። فإذا اختلفت الأجناس የሚለው ደግሞ ጅንስ ታሳቢ መደረግ እንዳለበትም በዚህ ላይ እንረዳለን። ስለዚህ ቀድርም ብርና ወርቅ ላይ ምንድነው እንትን የምንለው ቀድር ነው አሉ። የሚመዘኑ ነገራቶች።
የሚለካ፣ የሚመዘን።
በቃ እንደዚህ የሚመዘን።
የሚመዘን።
የሚመዘን። ስለዚህ አልማዝ
የሚሰፈርና የሚመዘን።
መኪልና መውዙን ቀድር የሚባሉ ሁለት ነገሮች ናቸው። የሚሰፈርና የሚመዘን። ብርና ወርቅ ላይ የሚመዘኑ ናቸው። የሚመዘኑ ናቸው። አልማዝም ላይ ሪባ አለ አሉ። ሉልም ላይ
አስገቡት ማለት ነው።
እንትን አለ። የሚመዘን ከሆነ ሀከዛ ወለድ አለበት ብለው ያስባሉ። እንትን ላይ ደግሞ እንግዲህ አሁን ብርና ወርቅ አይነታቸው ከተለያየ ጅንስያነቱ ጠፋ።
ጠፋ።
አዎ፣ የሚመዘኑ ስለሆኑ يدا بيد ከሆነ፣ ምክንያቱም መውዙን ናቸውና يدا بيد ከሆነ ችግር የለበትም የሚል አቋም አላቸው። አንዱ ምክንያት ጎሏልና ማለት ነው።
ግልጽ ነው።
በዚህኛው በምግብ አይነት ላይ ደግሞ ነቢዩ صلى الله عليه وسلم የምግብነትን ሁኔታ አይደለም የገለጹት አሉ። فإذا اختلفت الأجناس ነው ያሉት እና አሁን ጅንሱና ቀድሩን ነው የምናየው እንጂ ስንዴን በስንዴ መለወጥ እኩል መደረግ አለበት ስንል የሚሰፈር ስለሆነ ነው። አላህም ቁርአን فويل للمطففين الذين إذا اكتالوا على الناس وإذا كالوهم أو وزنوهم يخسرون ነው ያለው። መስፈርና መመዘንን ነው ያመጣው። ስለዚህ መስፈር የሚባለው ነገር ወሳኝ ነው። የሚሰፈር ከሆነ፣ የሚቆጠር ካልሆነ ማለታቸው ነው። በሻፍያዎች እኮ ለምግብ የሚውል ሆኖ የሚቆጠር ከሆነ ወለድ አለበት።
አለበት።
አዎ፣ የሚቆጠር ሆኖ ለምግብ አገልግሎት ሰዎች በመሰረታዊ የምግብ ፍጆታ ላይ የሚያውሉት ከሆነ ምግብ አለበት፣ እንትን አለበት፣ ወለድ አለበት።
ወለድ አለበት።
በሐነፊያዎች መዕዱድ ከሆነ ወለድ የለበትም። ቱፋህ ለምሳሌ ለምግብ አገልግሎት ሰዎች መሰረታዊ የምግብ ፍጆታ ያውሉታል ብንል የሚቆጠር ነው እንጂ ምንድን ነው የሚሉት? የሚቆጠር ነው እንጂ የሚሰፈር አይደለም። ስለዚህ ለምግብ ፍጆታ ውሎም የሚቆጠር ከሆነ ወለድ የለበትም የሚል አቋም አላቸው። ምናልባት ከዚህም ሌላ ሶስተኛ መዝሀብ አለ፣ የማሊኪያዎች መዝሀብ፣ እሱ እንደው አውሳዕ ይመስላል። على كل حال እንግዲህ علل الربا በዚህ ይህን ሐዲስ ተንተርሶ ለዚህ ነቢዩ صلى الله عليه وسلم የተናገሩ ስድስት እንትኖች አሉ፣ ስድስት ነገራቶች አሉ። ከነዚህ ላይ ቅያስ የማድረግ ጉዳይ ነው። ከዛ ሌሎችንም ይህን ተንተርሰን ይህን ባህሪ የያዙ ነገራቶች ሁሉ ወደሚለው ወደ ብር ወደ ወርቅም ስንመጣ ወለድ አለበት ብለን የምንለው የብርና የወርቅን ሚና የሚጫወት ነውና وما يقوم مقامه مقام الفضة والذهب የሚለው፣ እንዲሁም ደግሞ በዚህ ላይ ያልተጠቀሱ ሌሎች የአዝርት አይነቶች አሉ። ለምሳሌ ጤፍ አልተጠቀሰም እንበል፣ በቆሎ አልተጠቀሰም እንበል፣ ሌሎች ሰሊጥ ምናምን እና የሚባል አለ። ሩዝ አልተጠቀሰም፣ ቅያስ ነው። ሩዙም በቅያስ ነው። እና እንዲህ እንዲህ አይነቶች አሉ። ይህን ባህሪ ይዛሉ በሁሉም መዝሀብ ነው የምንለው ኢንሻአላህ።
እንደ ኡስታዝ በጣም የሚገርም ነገር ነው። የቅድሙ ጥያቄን የሚመልስልን ነገር አለ እዚህ ውስጥ ብዬ አስባለሁ። ቅድም ዑለማዎች መካከል የሚኖረው የሀሳብ ልዩነት ጉዳዩን የሚያዩበት እይታ ነው። አሁን ቅድም እርስዎ አሁን የመጀመሪያ ጥያቄያችን የጠየቅን ጥያቄ ላይ ሁክም አንድ ሊሆን ይችላል ምናምን ብለን አንስተን ነበርና አሁን ሻፊዮቹና ሐነፊዮቹ እዚህ ጋር ነገሩን ያዩበት እይታ ተለይቷል። በቃ አሁን ወርቅና ብር ሻፊዮቹ ጋር መገበያያ ገንዘብ መሆኑ ነው ሪባ አለበት እንድንል ያስቻለን ብለው ስለተነሱ የሚያዩትም መመዘኛቸው፣ መለኪያቸው፣ መመሪያውንም ሲያወጡት ከዚህ አንጻር ነው የሚያወጡት። ሐነፊዎቹ ጋር ደግሞ እርስዎ እንደነገሩን ወርቅና ብር ሪባ አለበት የተባለበት የሚመዘን ስለሆነ ነው ብሎ ነው የተነሱት። ስለዚህ ገና ከስሩ ከመነሻው ተለያይተዋል። እህሎቹ ጋርም ስንመጣ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ያስቀመጧቸውን ስንዴን የመሳሰሉ እህሎችን እንትን ሲሉ ሻፊዮቹ የተረዱበት እነዚህ ነገሮች ይለሉ ምክንያቱ እንትን ስለሆነ ነው፣ ምግብ ስለሆኑ ነው አሉ ሻፊዮቹ። ሐነፊዮቹ ጋር ስንመጣ ደግሞ አይ ምግብ ስለሆኑ ሳይሆን የሚሰፈሩ ስለሆኑ ነው አሉ። ስለዚህ መመሪያውንም ህጉንም ሲያወጡት ከዚህ አንጻር ነው የሚያወጡትና ዞሮ ዞሮ እነዚህ ነገሮች የሀሳብ ልዩነት ያመጣሉ። ይሄ default ነው ማለት ነው። ምንም የሚቀር ነገር አይደለም ማለት ነው። ስለዚህ እኛ መቻቻልና የዑለማዎችን ሀሳብ እያከበርን መሄድ ነው ያለብን ማለት ነው።
እንደው አሁን እዚህ ላይ ቅድም አሁን ለአንተ ያንተንም ንግግር ለማጠናከር ያክል ነቢዩ ሰለላሁ ዐለይሂ ወሰለም ቢፈልጉ ቢሆን ኖሮ እኮ የዒለተ ሪባ አላህም ቢፈልግ ቢሆን ዒለተ ሪባ በዚህ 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 ምክንያት ብሎ ቁርጥ አድርጎ ማስቀመጥ ይቻላል ነበር። ነገሩ እንደዚህ አድርጎ ማስቀመጡ
ቢፌ ማድረጋቸው ሰው
በቃ የመረጠውን የሚለውን ነገርም
አቅሉን እያሰራ እንዲሄድም የሚለውን ነገር ያሳያል። እንግዲህ ያው አሁን እሳቸው እንዳብራሩልን ተመልካቻችን ለጠየከን ጥያቄ ቆንጆ የሆነ ማብራሪያ ተደርጓል። ወለድ ለምን ሐራም ሆነ? ያው ወለድ ሐራም የተደረገበት ምክንያቱንም አብራርተዋል። ወለድ ሐራም ነው፣ በቁርአን በሐዲስ የመጣ ከትላልቅ ወንጀሎች የሚካተት ነው። ትልቅ ሚነል ከባኢር ነው፣ ከትላልቅ ወንጀሎች ነው። ወለድ ሐራም የሆነበት ዋናው ምክንያት ተዓቡድ ነው ብለዋል እሳቸው። ያኒ ተዓቡድ መለኮታዊ የሆነ ትእዛዝ መጥቷል። ኢላው ይሄ ነው፣ ሒክማው ይሄ ነው ልንል እንችላለን እንጂ በቃ ሐራም ነው ሐራም የሚለውን ነገር ነው የምንይዘው። ጉዳቱን በሰፊው አብራርተዋል። ማህበረሰቡ ላይ ከፍተኛ የሆነ ጫና ይፈጥራል። መተባበርን ያጠፋል እርስ በርስ። ምክንያቱም አራጣ ካለ እኔ ለእሳቸው 1000 ብር አበድሬ 1100 ብር ሆኖ የሚመለስልኝ ከሆነ ለእሳቸው ሳበድር ጥቅሜን አስቤ ነው የማበድረው። ስለዚህ ይሄ መተባበር የሚለውን መንፈስ፣ ወንድማማችነት፣ እኹዋን በመካከላችን ያጠፋል። እንደዚሁም ደግሞ ማህበረሰቡ ላይ ፍትህ አያሰፍንም። ሀብታሞቹ ሀብታም እየሆኑ ይሄዳሉ፣ ድሃዎቹ ድሃ እየሆኑ እንደሚሄዱ አስቀምጠዋል። የአዳላ ኢጅቲማዕያ ብለው እሳቸው ያስቀምጡት ማለት ነው። ምርታማነትንም ያጠፋል ብለዋል። ሰውየው ብር ካለው ብሩን እያበደረ አራጣውን እየበላ መኖር ይችላል። ብሩን እያበደረ አራጣውን እየወሰደ ራሱ ላይ በሀብት ላይ ሀብት በሀብት ላይ ሀብት እየጨመረ መሄድ ይችላል። ሪባን ግን ክልክል ካረግንበት ግን ሁሉም ወደ ስራ ይገባል፣ ሁሉም ወደ ፈጠራ ይገባል፣ የተሻለ ነገር ይመጣል፣ ምርታማነትንም ያጠፋል ብለዋል። ሌላው ወለድ ሐራም የተደረገበትንም ምክንያት በሰፊው አስቀምጠዋል። የሐነፊይና የሻፊ መካከል ያለውንም ልዩነት አስቀምጠዋል። በቂ የሆነ መልስ አግኝቷል ብለን እናስባለን። እንግዲህ በስፋት በደንብ አድርጎ ደጋግሞ ማዳመጥ ነው። ሌላኛው ጥያቄ ኡስታዝ ዳውድ የሚባል ተመልካቻችን ከዲላ የጠየቀን ጥያቄ አለ። ለእርሱ በጣም ደስተኛ ነኝ፣ ለአላህ ብዬ ወዶታለሁ ብሏል። አንዳንድ አስተያየቶችንም ሰጥቷል። ኢንሻአላህ በግል እናወራለን የሰጠው አስተያየት ላይ። ከዲላ እንግዲህ ጥያቄን የላክልን ዳውድ ከልብ እናመሰግናለን። ሀቂቃ ደውሏል፣ ጥያቄውን በእንትንም ልኳል። Actually ጥያቄዎቹን አይተናቸዋል ከዚህ በፊት፣ ግን ከዲላ ድረስ ስለሆነ እኛም ከዲላ ተመልካች እንዳለን ማየታችን ስለሚያስደስተን አንድ ሁለቱን ጥያቄ ዘልየው normal ሌላውን ጠይቃለሁ ኢንሻአላህ። የጠየቀው ጥያቄ ሰላት ውስጥ ኢማም ሰጅደተ ቲላዋ ሲወርድ ማእሙም ወይም ተከታይ መውረድ ግዴታ ይሆንበታል የሚል አንድ ጥያቄ ጠይቋል። ወይንም መውረዱ ግዴታ ይሆንበታል ወይ ኢማሙ ሰጅደተ ቲላዋ በሚወርድበት ሰዓት ሰላት ውስጥ ነው፣ ማእሙም መከተል ግዴታ ይሆንበታል የሚል ጥያቄ ልኳል። ሁለተኛ ውዱ የሌለው ሰው ቁርአንን መንካት ወይንም መቅራት መንካትና መቅራት ይችላል ወይ የሚል ጥያቄ።
ብስሚላህ አልሐምዱሊላህ። ሰጅደተ ቲላዋ መጀመሪያ ምንድን ነው እንግዲህ ባለፈውም ያሳለፍ ይመስለኛል። ሰጅደተ ቲላዋ ሱና ነው። አብዛኛው ዑለማዎች ዘንዳ ሰጅደተ ቲላዋ ቁርአን ላይ ያሉ የተወሰኑ ቦታዎች ወደ 10 ምናምን አካባቢ 14 አካባቢ ደርሶ 14 13 ኺላፍ ስላለባቸው የተወሰኑዎች ላይ ምሳሌ በሐነፊዎች ሱረት አልሐጅ ላይ ያለው ሁለተኛውን እንትን አይሉም። ኺላፍ ያለባቸው ጉዳዮች ስላሉ المهم እነዚህ ሲቀሩ ሱጁድ መውረድ ማለት ነው። የቲላዋ የማንበብ፣ ቁርአንን የማንበብ ሱጁድ ማለት ነው። ሰጅደተ ቲላዋ ማለት ሐነፊያዎች በጣም ጠበቅ ያደርጋሉ እዚህ ላይ። እንደው ሌላ ቀርቶ ኢማም እየቀራ የማይሰግድ ሰው ራሱ ቢሰማ ወይም ማንኛውም ሰው ቢሰማ ራሱ ሱጁደተ ቲላዋ መውረድ አለበት ይላሉ። ውዱ ከሌለው እንኳን ሌላ ጊዜ ውዱ አድርጎ ሰጅደተ ቲላዋ መውረድ አለበት ይላሉ። ሌላ ጊዜ ማለት ነው። دين عليه ነው፣ ቀዳ ደይን ነው፣ ዕዳ አለበት ብለው ያስባሉ። እና ሰጅደተ ቲላዋ ኢማሙ ሰጅደተ ቲላዋ ላይ ሲወርድ መእሙም መከተል አለበት። مخالفة الإمام ስለማይፈቀድ።
ግዴታው ነው።
ግዴታው ነው። ኢማሙን መክለፍ መጣስ፣ ከኢማሙ ውጭ ያለ ነገርን መስራት ስለማይፈቀድለት ለዛ ነው። ሌላ ቀርቶ እንኳን ረስቶት ኢማሙ ከኢማሙ ሱጁድ ያደረገ መስሎት ወይም ከሱጁድ የተነሳ መስሎት ሱጁድ ራሱን ቢያነሳ ይመለስና ኢማሙ ጋር ይሁን ነው የምንለው፣ ኢማሙ ጋር። ስለዚህ مخالفة الإمام ኢማሙ መቃረን፣ ከኢማሙ ውጭ ኢማሙ የሚያደርገውን ነገር ማድረግ ነው ያለበት፣ መስራት ነው ያለበት። አንዳንድ ጊዜ ኢማሙ ስህተት እንኳን ቢሰራ ሁሉ ቦታ ሳይሆን አንዳንድ ጊዜ መከተል አለበት። ለምሳሌ ሁለተኛው ረክዓ ላይ መቀመጥ ነበረበትና ኢማሙ ብድግ ካለ አብሮት ብድግ ነው ማለት ያለበት።
ሱና ስለሆነ።
አዎ፣ المهم ብቻ የሆነ ሰዓት ላይ ስህተት እንኳን በሚሰራበት ጊዜ፣ ሁሉ ጊዜ ሳይሆን ባይሆንም ማለት ነው።
ሁሉ ቦታ ላይ ባይሆንም
አንዳንድ ጊዜ ማስታወስ የሚገባበት ጊዜ ይኖራል። المهم متابعة الإمام የቱን ያክል በቃ መከበር እንዳለበት ከዚህ የምንረዳው እንደው እንደ አጠቃላይ በእስልምና ውስጥ ይሄ ዑለማዎች ምን ይላሉ? መሪን ማክበር የሚለው ለመሪ ታዛዥ፣ ለመሪ ክብር መስጠትን ያመላክታል ይላሉ። እንደው ከሶላት ወጣ ያለ የሶላት ላይ ይሄን ማመላከቱ ይላሉ።
ይጠቁማል።
ይጠቁማል ይላሉ። ስለዚህ እንትን ማድረግ አለበት፣ ሙታባዓ ግዴታው ነው።
ማድረግ ግዴታው ነው። ኸይር። ቁርአኑስ፣ ቁርአን ካለ ውዱ መንካትና
ቁርአን ካለ ውዱ መንካትን በተመለከተ جمهور العلماء፣ አብዛኛው ዑለማዎች መነካት የለበትም ነው የሚሉት። هذا ما كان ثابتا سلفا عن خلف፣ ከሰለፎችም ከኸለፎችም ይሄው ነው ያለበት። ولم يخالف إلا بعض العلماء፣ አንድ የተወሰኑ ዑለማዎች ካልሆኑ በስተቀር የኸለፈ የለም። ቁርአን ያለ ውዱ አይነካም፣ ያለ ውዱ አይነካም የሚል በዚህ ላይ የመጡ ወደ አራት ከዛም በላይ የሚሆኑ ሐዲሶች አሉ። ሐዲሶቹ እንደ ሰነድ ሲታዩ ደካማዎች ናቸው።
ደከም ይላሉ።
አዎ፣ ደከም ይላሉ። አንዳንድ ዑለማዎች ያውም ይሄ አላህ سبحانه وتعالى لا يمسه إلا المطهرون የሚለውን المهم لا يمسه إلا المطهرون ይላል። لا يمسه ደሚሩ ወደ ማን ይመለሳል? إلى القرآن ነው አሉ። ቁርአን ነው። ቁርአን لا يمسه إلا المطهرون ማለት ጠሃራ ውዱእ ያላቸው ሰዎች እንጂ አይነኩትም ማለት ነው አሉ እነዚህ ሰዎች። አይ لا يمسه إلا المطهرون ማለት ሙእሚኖች እንጂ ብሎ የፈሰሩም አሉ። لأن المؤمن لا ينجس ነውና፣ ስለዚህ ሙስሊም እንጂ መንካት የለባትም። አዎ፣ ስለዚህ ወደ دولة غير إسلامية በሚሄድ ጊዜ ቁርአንን አይሸከም ምናምን ምናምን ይሄን ተንተርሰው ሁክም ማመንጨት ይቻላል፣ ወይም ደግሞ ያመነጩ ሰዎች አሉ ማለት ነው። ወይም لا يمسه إلا المطهرون ደሚሩ ወደ ቁርአን ስንመልሰው لأنه هو المتحدث عنه እንለዋለን። በዚህ ነሕው ላይ ስለሆነ ጉዳይ እያወራን እያለ ደሚሩን ወደ ዋናው ጉዳያችን ማስተሳሰር፣ ደሚሩ ይሄ በነሕው ቋንቋ፣ በነሕው ህግ፣ በአረበኛ ቋንቋ ነሕው ህግ ላይ ደሚር መመለስ ያለበት أقرب مذكور ም ከሆነ ወደ እንትኑ መመለስ ማለት ነው። ወደ اللوح المحفوظ ነው በቅርብ የተወራው። ስለዚህ لا يمسه لا يمس اللوح المحفوظ ማለት ነው። እሱን አይነኩትም إلا المطهرون መላኢኮች እንጂ።
መላኢኮች ብሎ ኸበር ነው።
አዎ፣ ለሱ ከሆነ ወይም ደግሞ متحدث عنه የምንለው አለ። ዋና የምናወራው ጉዳይ ስለ ቁርአን ነውና ወደዛ ይመለሳል። ሩቅ ቢሆንም أقرب مذكور ባይሆንም ይላሉ። ዞሮ ዞሮ በዛኛውም ሙጠሀር በማለት ምንድን ነው የተፈሰረው? ውዱእ የሌለው ነው ወይስ ሙእሚን ማለት ነው የሙስሊም ማለት ነው የሚለው ተፈስሯል። እንደው على الأقل እንደው تأدبا مع كلام الله سبحانه وتعالى በውዱእ ቢነካ በውዱእ ቢቀራ እሱ ተመራጭ ነው።
በቃል ቢቀራው ችግር የለውም።
በቃል ላይ ችግር የለም። እሱ በቃል ላይ ችግር የለም። በውዱእ በጧህራ ላይ እንትን ማለት ጥሩ ነው።
ኸይር ነው። ዳውድ እንግዲህ ከዲላ የላከው ጥያቄ ኡስታዝ መልስ ሰጠውበታል። የመጀመሪያው ሰጅደተ ቲላዋ አንተ ማዕሙም ሆነ ኢማሙ ከወረደ መውረድ ግዴታ ነው። ምንም ኺላፍም የሀሳብ ልዩነት የለበትም። ሰጅደተ ቲላዋ አስሉ ለብቻ በምትቀራበት ሰዓት ምናምን ለብቻ በምትሰግድበት ሰዓት መውረዱ እሱ ሳይሆን አሁን የጠየቀው ጥያቄ ኢማም እየተከተልክ ኢማሙ ከወረደ መውረድ አለብህ። ይሄ ግዴታ ነው፣ ዋጅብ ነው ብለዋል። ቁርአን አስመልክቶ ሰለፈን ወኸለፈን ቁርአን ካለ ውዱ መነካት የለበትም የሚሉ የአብዛኛው የጅምሁሮቹ አቋም መሆኑን አስቀምጠዋል። ስለዚህ ተአዱበን ለአደቡ የሀሳብ ልዩነት እንኳን ቢኖርበትም ሐዲሶቹም ደከም ያሉ ቢሆኑም ከቁርአኑም ከምኑም መልእክት ከዑለማዎችም ሀሳብ በመነሳት ያለ ውዱ ቁርአንን ባትነካ ብለዋል። መቅራቱ ችግር የለውም ብለዋል። ተመልካቾቻችን እንግዲህ ይሄን ይመስል ነበር የዛሬው ጥያቄዎች። በስፋት ሰፋ ሰፋ ያሉ ጉዳዮችን ያነሳ ነው። ዝርዝር የሆኑ ጥያቄዎች አልገባንም፣ ግን ወሳኝ ወሳኝ የሆኑ ነጥቦችን አነስተናል። ደስተኛ እንደሆናችሁ እርግጠኛ ነን። 9282 ላይ አሁንም ጥያቄ ካላችሁ፣ ሀሳብ ካላችሁ ሀሳባችሁንም ጥያቄያችሁንም 9282 ላይ መላክ ትችላላችሁ። በተለይ አሁን እየተመለከትን የምንገኘው ከንግድ ጋር ስለሆነ የንግድ ህጎችን፣ የቡዩዕ ህጎችን፣ የዕለት ተዕለት ውሏችንን ስለሆነ እንደዚህ አይነት ጥያቄዎችን ብትልኩልን ደስተኛ ነን፣ እንጠብቃለን። ስለተከታተላችሁን ስላያችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።